إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا.
ተፍሲር በሼህ መሐመድ ሐሚዲን አብዱሰመድ።
يا أيها الذين آمنوا خذوا حذركم فانفروا ثبات أو انفروا جميعا وإن منكم لمن ليبطئن فإن أصابتكم مصيبة قال قد أنعم الله علي إذ لم أكن معهم قال قد أنعم الله علي إذ لم أكن معهم شهيدا ولئن أصابكم فضل من الله ليقولن كأن لم تكن بينكم وبينه مودة يا ليتني كنت معهم فأفوز فوزا عظيما. فليقاتل في سبيل الله الذين يشرون الحياة الدنيا بالآخرة ومن يقاتل في سبيل الله فيقتل أو يغلب فسوف نؤتيه أجرا عظيما.
أعوذ بالله من الشيطان الرجيم. يا أيها الذين آمنوا እናንተ ያመናችሁ ሆይ خذوا حذركم ጥንቃቄያችሁን ያዙ፣ ፈንፊሩ ሱባቲን ቡድን ቡድን ሆናችሁ ዝመቱ፣ አው እንፊሩ ጀሚዓ ወይም ስብስብ ሆናችሁ ዝመቱ። ወኢነ ሚንኩም ተናንተ መካከል አለ ለመን ለዩበጢአነ በእርግጥ ከዘመቻ ወደ ኋላ የሚንጓደድ ወይም ሌላን የሚያሳንፍ አለ። ፈኢን አሳበትኩም ሙሲበቱን መከራ የገጠመቻችሁ እንደሆነ ቃለ ቀድ አንዓመ አላሁ ዐለይ በእርግጥም አላህ ለእኔ በጎ አለልኝ ከነሱ ጋራ ባለመዝመቴ፣ ኢዝ ለም አኩን መዐሁም ሸሂዳ ከነሱ ጋር ጦር ሜዳው ላይ የዘመትኩኝ የተሳተፍኩኝ ባለመሆኔ በእርግጥ አላህ ውለታ ውሎልኛል የሚል አለ። ወለኢን አሳበኩም ፈድሉን ሚን አላህ ከአላህ በኩል የሆነ ችሮታ ቢገጥማችሁ ብታገኙ ደግሞ ለየቁለነ በእርግጥም ይላል ያው ሰው ከአን ለም ተኩን በይነኩም ወበይነሁ መወዳ በእናንተና በእርሱ መካከል ልክ ውዴታ እንደሌለ ሁሉ ያ ለይተኒ ኩንቱ ማዐሁም ዋምኞቴ ምነው አብሬያቸው በነበርኩኝ ፈአፉዘ ፈውዘን ዐዚማ ታላቅን ድል ወይም ስኬት አገኝ ዘንድ የሚል አለ። ፈሊዩቃቲል ፊ ሰቢልላህ በአላህ መንገድ ይዋጋ ይፋለም፣ አለዚነ የሽሩነ አልሐያተ ዱንያ ቢልአኺራ የዱንያን ህይወት በአኺራ የሚሸጡ ማለትም አኺራን ገዝተው ዱንያን የሚያጡ ሰዎች በአላህ መንገድ ይታገሉ። ወመን ዩቃቲል ፊ ሰቢልላህ በአላህ መንገድ የሚዋጋ ፈዩቅተል ከዚያም የሚገደል አው የግሊብ ወይም የሚያሸንፍ ፈሰውፈ ኑእቲህ አጅራን ዐዚማ ታላቅ የሆነ ምንዳ በእርግጥ ወደፊት እንሰጠዋለን ይላል። ካለፈው አንቀጽ ጋር የዛሬውን ደርስ የሚያያይዙ ብዙ ነገሮች አሉ።
ያለፈው አንቀጽ መጨረሻ ላይ ያለውን ብቻ እናንሳና እንቀጥላለን። ومن يطع الله والرسول فأولئك مع الذين أنعم الله عليهم። ለአላህና ለመልእክተኛው የሚታዘዝ ሰው ከነዚያ አላህ ከበጎ ከዋለላቸው ሰዎች ጋር ይሆናል። من النبيين والصديقين والشهداء والصالحين፣ ከነቢያት፣ ከጻድቃኖች፣ ከሰማዕታትና ከደጋግ ባሪያዎች የሆኑ ማለት ነው። ወሐሱነ ኡላኢከ ረፊቃ፣ ከጓደኝነት በኩል እነኚህ በእጅጉ ያማሩ ናቸው። ዛሊከ አልፈድሉ ምን አላህ። ከነኚህ አካላት ጋር መቀላቀል ይሄ እድል ከአላህ የተሰጠ ችሮታ ነው። ወከፋ ቢላሂ ዓሊመን፣ አዋቂ ደግሞ በአላህ ይብቃ። ለዚህ ብቁ የሆነን ሰውና ይሄ ጸጋ ሊቸረው የሚገባውን ቅን ባሪያ እሱ ነውና የሚያውቀው ማለት ነው። ከነኚህ ሰዎች ጋር ነቢዮች፣ ስዲቆች፣ ሹሃዳዎች ጋር መሆን ትልቅ የአላህ ችሮታ ነው። ለዚህ ደግሞ ችሮታ አቅም ያለው ብቃት ያለው አህል የሆነን ሰው ከአላህ የበለጠ የሚያውቀው የለም። ውስጡ ያለን ደግነት፣ ቅንነት አይቶ ነው ከነኚህ ወዳጆቹ ጋር የሚቀላቅለው። ወደ ዛሬው ደርስ ሳልሄድ በፊት ካለፈው አያ ጋር የሚያያዝ አንድ እጅግ የሚያጓጓ ሐዲስ ልጥቀስላችሁ። روى ابن جرير عن سعيد بن جبير رضي الله تعالى عنه رحمه الله قال: جاء رجل من الأنصار إلى النبي صلى الله عليه وسلم وهو محزون. ከአንሳሮች የሆነ አንድ ሰው ወደ አላህ መልእክተኛ እጅግ ሐዘን ውጦት መጣ፣ አዝኗል። ገና ሲያዩት ውስጡ እንዳዘነ ስላወቁ ማሊ አራከ መሕዙና አሉት። ምን ነው አዝነህ ነው እሳማይህ ሲሉት ቃለ ያ ነቢይ አላህ ሸይኡን ፈከርቱ ፊህ፣ ሳስብበት የነበረው አንድ ነገር ነው ለዚህ ሐዘን የዳረገኝ። ቃለ ወማ ሁ፣ ምንድን ነው እሱ አሉት። ቃለ ነሕኑ ነግዱ ዐለይከ ወነሩሕ፣ ጠዋት ማታ ወደ እርስዎ እንመጣለን፣ ወኑጃሊሱክ ከእርስዎ ጋርም እንቀመጥና በጣም እንደሰታለን ፊትዎትን እናይና፣ ነገ ግን አለ ወገደን ቱርፈዑ መዐ ነቢይነ ፈላ ነሲሉ ኢለይክ፣ አንተ ከነቢዮች ጋር ከፍ ያለ ደረጃ ላይ ስለምትወጣ አናገኝህም፣ ልናየዎት አንችልም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም መልስ አልሰጡትም። ወዲያውኑ ጅብሪል መጣና ፈኡላኢከ መዐ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይን ወስዲቂን የሚለውን አያ ነገራቸው። ለዚያ ሰው ይሄንን አነበቡለት ማለት ነው። እንግዲህ ረሱሉን ሰለላሁ ዐለይሂ ወሰለም መውደድ ፈለጋቸውን መከተል ለዚህ ማዕረግ ያበቃል ማለት ነው። እንግዲህ ታዲያ ይህንን የፈለገ ሰው ነው እንግዲህ የዛሬው አያ የሚለው ጠንቀቅ ብሎ መኖር አለበት። ያ አዩሃ አለዚነ አመኑ ኹዙ ሒዝረኩም፣ ጥንቃቄያችሁን ያዙ፣ የአላህን ጠላት አትመኑ፣ ወዳጅ ይሆናል ብላችሁም ተስፋ አታድርጉ። እሱ የራሱ የሆነ እምነት፣ አቋም፣ ሐሳብ፣ ዓላማ አለው። ከተውሂድ፣ ከኢማን፣ ከአኺራ፣ ከጀነትና ከጀሃነም ጋር ፍጹም ያልተያያዘ ቁሳዊ፣ ምድራዊ፣ ሰይጣናዊ የሆነ ዓላማ አለው። ስለዚህ ሁሌም ከባህሪውና ከአቋሙ ጋር የሚሄድ ክፋት ነው የሚሰራው። ይሄ ያለበት ሰው ደግሞ ዘንግቶ አይሆንም። ነቃ በሉ፣ ኹዙ ሒዝረኩም፣ ተዘጋጅታችሁ ተጠንቅቃችሁ ተቀመጡ። ፈንፊሩ ሱባቲን፣ ጥቂት ጥቂት ክፍልፋዮች ወይም ቡድኖች ሆናችሁም ዝመቱ። አስፈላጊው ይሄ ሲሆን ፊርቀተን ባዕደ ፊርቀህ ወጀማዓተን ባዕደ ጀማዓ፣ ወይ ደግሞ አው እንፍሩ ጀሚዓን፣ ሁላችሁም በአጠቃላይም ቢሆን ዝመቱ አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሲገቡ እንደ መካ አንድ አይነት ጠላት ብቻ አልነበረም ያጋጠማቸው። መካ ላይ ሙሽሪኮች ብቻ ናቸው ያሉት። መዲና ላይ ግን የሙስሊሙ ሶፍ ውስጥ ገብተው ጎንበስ ቀና እያሉ ሙስሊም ነን የሚሉ መናፍቃን ከጎን ተቀምጠው ከነሱ ጋር ተንኮል በማቀድና ክፋት በመስራት የሚያግዟቸው የሁዶች እና መደበኛው የሙሽሪክ ጠላት ሶስት ጠላት ነው። እዚህ መሃል ሆነው ነው ተልኳቸውን እንዲወጡ አላህ ያዘዛቸው። በዚህ ጠላት የተከበበ ሰው ደግሞ ችላ ብሎ ዘንግቶ አይሆንም። ለሁሉም ነገር ለማንኛውም احتمال ዝግጁ ሆኖ መቀመጥ እንጂ ማለት ነው። ይሄ ሲባል እንደው ሊያስጨርሰን ነው እንጂ እያሉ ጥሩ ሐሳብ ያለው ጥሩ ንያ ያለውን እንኳን የሚያፍረከርኩ ደግሞ ወረኞች አሉ፣ ምናፍቆች። ወኢነ ሚንኩም አለ ከእናንተ ውስጥ አሉ መካከላችሁ ለመን ለዩበጢአነ ማለት ለመን ለየተሳቀለነ ራሱም ይሳነፋል ውስጡ ስለማያምን፣ ወይ ደግሞ ሌላን ሰው የሚያሳንፍ አለ። የተባጠኡ ፊ ነፍሲሂ ወዩብጢኡ ገይረሁ ዐን ልጂሃድ። እና ዓብዱላህ ብን ኡበይ መዲና የነበሩት ሙናፊቆች ምንጊዜም የሚኖሩ ሙናፊቆችም ባልተለየ መልኩ የሚሰሩት ይሄንን ቦታ ጊዜና ዘመን ሳይገድባቸው ሙእሚኑ መካከል ሆኖ ሙእሚኑን ማዳከም ነው ስራቸው። ወደ ኋላ ነው የሚጎትቱት። እንግዲህ እነኚህ ሙናፊቆቹም ወደ ኋላ እየጎተቱ ካፊሮችም ደግሞ የሚችሉትን ያክል እየበደሉ ሙእሚኖችን ይህን ሁሉ ተቋቁመው የሚዘምቱ ሙእሚኖች ደግሞ ሲዘምቱ ወይ መከራ ይገጥማቸዋል ወይ ስኬት ይገጥማቸዋል። የዱንያ ነገር ነውና ሁለቱም ይከሰታሉ። ወትልከ ልአያም ነው። ስለዚህ ፈኢን አሳበትኩም ሙሲበቱን እናንተ ሙእሚኖች መከራ ከደረሰባችሁ፣ ጠላት ከሰበራችሁ ወይም ከፊል ሙእሚኖችን ከገደልና ሸሂድነት ካገኙ አላህ የሚያውቀው ሕክማ ስላለ ነው። መቼም ከመሃል ደግሞ በሸሂድነት ሊመርጠው የፈለገ ወዳጅ አሉ። ያን ጊዜ እነዚህ ሙናፊቆች ምን ይላሉ? ድሮም አትሂዱ ብለን የለ እኛስ በመቅረታችን አላህ ውለታ ዋለልን፣ እነዛ ጀነት ጀነት እያሉ ሂደው አብረው ተገደሉ ይላሉ። ቃለ ቀድ አንዓመ አላሁ ዐለየ ኢዝ ለም አኩን መዐሁም ሸሂዳ፣ ከሙእሚኖች ጋር ተሳታፊ ባለመሆኔ ጌታ ምስጋና ይግባው ውለታ ዋለልኝ ይላል። አላህ የሸሂድነት ማዕረግ ያጎናጸፈው ሙእሚን እንደተጎዳ እንደተበደለ በማሰብ ማለት ነው። ይሄ ሳይሆን ቀርቶ ግን ሙእሚኖቹ ድል አሳክተው ገኒማ አግኝተው የመጡ እንደሆነ ወለኢን አሳበኩም ፈድሉ ምን አላህ ነስሩን ወዘፈሩን ወገኒማ ስኬት፣ ድል፣ ምርኮ መዝረፍ ካለ ለየቁለነ ይላል እሱ ከአን ለም ተኩን በይነኩም ወበይነሁ መወዳ በእናንተና በእነሱ መካከል ወዳጅነት እንደሌለ ሁሉ ሙእሚን ነኝ እንዳላለ ሁሉ ያ ለይተኒ ኩንቱ መዐሁም ዋምኞቴ ምን ነው ከነሱ ጋር ዘምቼ በነበረ ይሄ ዝነኛ ዘመቻ ድል የተገኘበት ገኒማ የተገኘበት ዘመቻ ብሳተፍበት ለስሜም ጥሩ ነበር፣ ሀብትም አካብት ነበር። እንደው ዝም ብዬ ተሳንፌ መቅረቴ ነው ለዚህ አበቃኝ ይልና ደግሞ ይቆጫል። አሁንም የሚቆጨው አጅር አለፈኝ ጀነት አለፈኝ ብሎ አይደለም። ይችኑ ቁሳቁስ ነው፣ ዱንያን ነው የሚያስበው፣ ተልካሻ ነው ሐሳቡ። ፈአፉዘ ፈውዘን ዐዚመን ትልቅ ስኬት ትልቅ ድል አገኝ ዘንድ ይላል። ما هو الفوز العظيم؟ الغنيمة والنصر المادي እዚሁ ቁሳዊ ስኬት የተወሰኑ ቁሳቁሶችን መሰብሰብ ይህንን ነው ፈውዘን ዐዚም የሚለው። ሙእሚኖች የወጡት ግን ጀነቱን ዐርዱሃ ሰማዋት ወልአርድ ፍለጋ ነው። የሰማይ የምድሩን ያህል የሰፋች ጀነት አላህ ለወዳጆቹ ያዘጋጃት በጥቂት ጥረት ትልቅ ዋጋ ሊከፍላቸው ቃል ገብቶላቸው ያዘጋጃትን ለማግኘት ነው የወጡት እነሱ።
ስለዚህ ሸሂዶቹም ተሳክቶላቸዋል። የከሰረ እኮ የለም ሙእሚን መካከል። ኢሕደ ልሑስነየይን ነው የሚለው ቁርአን፣ ከሁለት መልካም ነገሮች አንዱ ነው። ስለዚህ አላህ ምን አለ? فليقاتل في سبيل الله الذين يشرون الحياة الدنيا بالآخرة። በአላህ መንገድ ላይ እነዚያ ዱንያን ሽጠው አኺራን የሚገዙ ሙእሚኖች ይታገሉ እንጂ ያንተ አይነቱ ልፍስፍስና ወኔ አልባ ሰውማ እንዴት ይዘምታል? የተሳካ ጊዜ ባለቤት ለመሆን፣ ጉዳት የመጣ ጊዜ እንኳን ቀረሁ ለማለት በቋፍ የቆመ ሰው ለዚህ ቁም ነገር አይበቃም። ዱንያ ትቅርብኝ አኺራ ተሳካልኝ ብሎ የወጣ ሰው ነው ለዚህ የሚበቃው። ስለዚህ ወደፊትም እነሱ ናቸው የእኔ ስራ ላይ እንዲሰማሩ ምፈቅድላቸውና ማዛቸው፣ እነሱ ይታገሉ። አማ አንቱም አላህ ስብሓነ ወተዓላ ራሱ ነው ተስቢጥ ያደረጋቸው፣ ያፍረከረካቸው፣ እንዲፈሩ ያደረጋቸው እዛም ሂደው ስለማይጠቅሙ። ما زادوكم إلا خبالا ولأوضعوا خلالكم يبغونكم الفتنة ብሎ እንደሚገልጸው ሌላ አንቀጽ ጥፋት ካልሆነ በስተቀር የሚጨምሩት የላቸውም። መሀልም ደግሞ እየገቡ ሙእሚኑን ሞራሉን ነው የሚያዳክሙት። ومن يقاتل في سبيل الله በአላህ መንገድ ደግሞ የሚታገል የሚዋጋ ሰው فيقتل የሚገደል፣ ይሄም ስኬት ነው፣ ኪሳራ አይደለም። أو يغلب ወይም የሚያሸንፍ በሁለተኛ ደረጃ ነው የጠቀሰው። فسوف نؤتيه أجرا عظيما ታላቅ ምንዳን ለእሱ መስጠታችን አይቀሬ ጉዳይ ነው ይላል። እንግዲህ ሊላህ ብሎ በኢኽላስ መንገዱን ይዞ ከወጣ ከሁለት አንዱ ማግኘቱ አይቀርም። ወይ ቀጥታ ጀነት ይገባል ሸሂድ ሆኖ ቀጥዓን ላ መሓላ፣ ወይ ደግሞ ዱንያ ላይ ድል አግኝቶ ገኒማ አግኝቶ ይመጣል። كما ثبت في الصحيحين أن النبي صلى الله عليه وآله وسلم قال: وتكفل الله للمجاهد في سبيله إن توفاه أن يدخله الجنة أو يرجعه إلى مسكنه الذي خرج منه نائلا ما نال من أجر أو غنيمة. አላህ በመንገዱ ለሚታገል ሰው ዋስትና ወስዷል። ሕይወቱን ከአሳለፋት ጀነት ሊያስገባው ወይ ደግሞ ወደ አገሩ ከተመለሰ አጅርና ገኒማ ሁለት ነገር ይዞ እንዲመለስ አላህ ቃል ገብቷል ይላል። ናም።
وما لكم لا تقاتلون في سبيل الله والمستضعفين من الرجال والنساء والولدان الذين يقولون ربنا أخرجنا من هذه القرية الظالم أهلها واجعل لنا من لدنك وليا واجعل لنا من لدنك نصيرا. الذين آمنوا يقاتلون في سبيل الله والذين كفروا يقاتلون في سبيل الطاغوت فقاتلوا أولياء الشيطان إن كيد الشيطان كان ضعيفا.
وما لكم لا تقاتلون في سبيل الله ምን ተይዞላችኋል በአላህ መንገድ የማትዋጉት? والمستضعفين من الرجال والنساء والولدان በእነዚያም በጭቁኖቹ መንገድ ከወንዶች ከሴቶችና ከሕፃናት የሆኑ الذين يقولون የሚሉም የሆኑ ربنا أخرجنا ጌታችን አውጣን من هذه القرية الظالم أهلها ነዋሪዎቿ ግፈኛ ወይም በደለኛ ከሆኑቷ ከተማ አውጣን፣ واجعل لنا من لدنك وليا ካንተው በኩልም ዋቢ አድርግልን፣ واجعل لنا من لدنك نصيرا ካንተው በኩልም ረዳትን አድርግልን የሚሉ ሰዎች ሙእሚኖች እነሱን ነፃ በማድረግ በኩል እማትታገሉት ምን ተይዞላችሁ ነው? الذين آمنوا يقاتلون في سبيل الله እነዛ ያመኑ ሰዎች በአላህ መንገድ ይዋጋሉ። والذين كفروا እነዚያ የካዱት ደግሞ يقاتلون في سبيل الطاغوت በጣዖት ወይም በጣጉት መንገድ ነው የሚታገሉትና የሚዋጉት። ፈቃቲሉ አውልያእ ሸይጣን፣ የሰይጣንን ወዳጆች ተዋጓቸው። ኢነ ከይደ ሸይጣን ካነ ደዒፋ፣ የሸይጣን ተንኮል ደካማ ነውና ይላል። አሁንም ሙእሚኖችን እየገፋፋ ነው አላህ ስብሓነሁ ወተዓላ ያለው በአላህ መንገድ እንዲታገሉ፣ ብሎም ደግሞ ጭቁኖችን ከጭቆና በማላቀቅ መንገድ አልሙስተድዓፊን የሚላቸው በመካ ከተማ ውስጥ ቁረይሾች ከልጆቻቸው ከቤተሰቦቻቸው ነጥለው የሚያንገላቷቸው ደካማ ሴቶች፣ ወላጆቻቸው ሂጅራ የሄዱ ህፃናትና ልጆቻቸው ሂጅራ የሄዱ ሙእሚን የሆኑ አዛውንቶች ነበሩ መካ ላይ። ቁረይሾች መነቃነቂያ ያሳጧቸው። እዚያ ሆኖ ጠዋት ማታ ዱዓቸው ምንድን ነው? ረበና አኽርጅና ሚን ሃዚህ ልቀርየት ዛሊሚ አህሉሃ፣ ይህችን ነዋሪዎቿ በደለኛ የሆኑ ከተማ ከውስጧ አውጣን ጌታችን ሆይ እያሉ አላህን ይለምናሉ። የሚረዳን ጥብቅና የሚቆምልን የሚያግዘንም ስጠን። ለእነኚህ ሰዎች ነፃነት ስትሉ ማትዋጉበት ምንድን ነው? ምን ምክንያት አላችሁ ነው እያላቸው ያለው። روى البخاري في صحيحه عن ابن عباس رضي الله تعالى عنه قال: كنت أنا وأمي من المستضعفين، እኔና እናቴ ከጭቁኖች ነበርን። ኡሙል ፈድል የዓብዱላህ እናት አምናለች፣ ልጇ ዓብዱላህም አምኗል። ግን መካ ላይ ማመናቸውን እንኳ መተንፈስ አይችሉም። ደግሞ አላፊ አግዳሚ የቁረይሽ መኳንንት ሁሉ በነገር ሲጎነትላቸው አዛ ሲያደርጋቸው ነው የሚኖሩት። አባስ እንኳን ታላቁ ሰው ያኔ ውስጣቸው ከሙእሚኖች ጋር ቢሆንም በግልጽ አምኛለሁ ብለው ባይናገሩም ከፍተኛ የሆነ በደል ይደርስባቸው ነበር። የበድር ዕለት ከሙሽሪኮች ጋር እንዲዘምቱ ተገደው ነው የወጡት። አባስ የወንድማቸውን ልጅ ለመዋጋት ማለት ነው። እንደው በአዱንያው እንኳን አስተሳሰብ ስታስበው ከባድ ነው። እንዲህ አይነት ሙስተድዓፎች አሉ። ለነሱ ሲባል ስለምን አትዋጉም? في سبيل الله وفي سبيل المستضعفين من الرجال والنساء والولدان። ሌላ አንቀጽ ላይ ሲገልጻቸው الذين لا يستطيعون حيلة ولا يهتدون سبيلا፣ ምንም አይነት ብልሃት የሌላቸው ከዛ ለመላቀቅ መፈናፈኛ መንገድም የማያገኙ መዝሉሞች ለእነሱ ሲባል ማለት ነው። ከዛ በኋላ ያው ሰዎችን ለሁለት ከፈለ። ኩፋር ሙእሚኒን ናቸው። የእያንዳንዱን ስራ በተናጠል ገለጸ። ምን አለ? الذين آمنوا يقاتلون في سبيل الله፣ እነዛ ያመኑ ሰዎች የሚታገሉት በአላህ መንገድ ነው። ለጉራ አደለ፣ ለዝና አደለ፣ ለገኒማ አደለ፣ ለድልም ራሱ አይደለም። ድል ሁለተኛ ነገር ነው። አላህ ስላዘዛቸው ብቻ ትእዛዙን ለማክበር ብለው ነው የሚታገሉት። ወለዚነ ከፈሩ፣ በአንጻሩ ደግሞ እነዛ የካዱት ሰዎች ዩቃቲሉነ ፊ ሰቢል ጣጉት፣ በጣጉት መንገድ ይታገላሉ። ጣጉት ማን ነው? ሸይጣን ነው። ሸይጣን ነው ያዘዛቸው ኡዕሉ ሁበል እያሉ እንዲዋጉ፣ ሁበል ከፍ በል። ሁበል የሚባል ጣዖት መካ ውስጥ አለ። ሙእሚኖች አላሁ አክበር ሲሉ የሰሙ ጊዜ እነሱ ደግሞ ሁበል ከፍ ይበል አሉ። ሁበል ግዑዝ አካል ነው፣ ከፍም ዝቅም ማለት የሚችል አይደለም። ሰዎች አምጥተው ነው ቤት ውስጥ ያስገቡት። ለራሱ እንኳን መንቀሳቀስ የማይችል፣ አፍንጫው ላይ ዝንብ ብታርፍ እንኳን እሺ ማለት የማይችል፣ وإن يسلبهم الذباب شيئا لا يستنقذوه منه። እንዲህ አይነትን ግዑዝ አካል ይታገሉለታል። في سبيل الطاغوت ማለት ይሄ። ለዚህ እንኳ ተልካሻ ዓላማቸው ህይወት መገበር አልሳሱ። فكيف بالمؤمن፣ ሙእሚን እሳ ጀነትን የሚያስብ፣ የሰማይ የምድሩን ጌታ አላህን የሚያምን፣ አሽዋቅ ያለው፣ መልካም መልካም ሀሳቦችን ወደፊት የሰነቀ፣ ትልቅ ተስፋ የያዘ ሙእሚን كيف لا يقاتل وقد قاتل أولياء الطاغوت? የጣጉት አውሊያዎች እንኳን ለጣጉታቸው እየታገሉ ነው ያሉት። فقاتلوا أولياء الشيطان አለ። አንዴ ሸይጣን አንዴ ጣጉት እያለ ገለጸው። የሸይጣንን ወዳጆች ታገሏቸው። እንዴት አድርገን እንችላለን አትበሉ። እነሱ እኮ የሚታገዙት በሸይጣን ነው። ሸይጣን ደግሞ ደካማ ነው። إن كيد الشيطان كان ضعيفا። የሸይጣን ተንኮል ደካማ ነው። ሙእሚን እውነት አላህን ከያዘ፣ በመስመሩ ላይ ካለ የእሱ አጋር የእሱ ረዳት አላህ ነው። በምንም መልኩ ደግሞ ኪሳራ የለውም። የመጣው ሁሉ ጸጋ ነው ለሱ። አውሊያኡ ሸይጣን ዱንያ ካለፈቻቸው አለቀባቸው። ምክንያቱም ከዱንያ ጀርባ የሚያስቡት ምንም የለም። ዱንያ ደግሞ ታልቃለች በምንም መልኩ። ሸሂድም ሆንክ በሸይጣን መንገድም ተገደልክ ያው ሞት ነው። نعوذ بالله من ذلك. نعم.
ألم تر إلى الذين قيل لهم كفوا أيديكم وأقيموا الصلاة وآتوا الزكاة فلما كتب عليهم القتال إذا فريق منهم يخشون الناس إذا فريق منهم يخشون الناس كخشية الله أو أشد خشية وقالوا ربنا لم كتبت علينا القتال لولا أخرتنا إلى أجل قريب. قل متاع الدنيا قليل والآخرة خير لمن اتقى ولا تظلمون فتيلا. أينما تكونوا يدرككم الموت، أينما تكونوا يدرككم الموت ولو كنتم في بروج مشيدة. وإن تصبهم حسنة يقولوا هذه من عند الله وإن تصبهم سيئة يقولوا هذه من عندك. قل كل من عند الله فما لهؤلاء القوم لا يكادون يفقهون حديثا. ما أصابك من حسنة فمن الله وما أصابك من سيئة فمن نفسك وأرسلناك للناس رسولا وكفى بالله شهيدا. من يطع الرسول فقد أطاع الله ومن تولى فما أرسلناك عليهم حفيظا. ويقولون طاعة فإذا برزوا من عندك بيت طائفة منهم غير الذي تقول والله يكتب ما يبيتون فأعرض عنهم وتوكل على الله وكفى بالله وكيلا.
ألم تر إلى الذين قيل لهم كفوا أيديكم አልተመለከትክም ወይ ወደ እነዚያ እጆቻችሁን ሰብስቡ፣ ወአቂሙ ሰላተ ወአቱ ዘካ፣ ሶላትን ቀጥ አድርጋችሁ ስገዱ ዘካንም ስጡ ወደ ተባሉቱ ሰዎች አላስተዋልክምን? ፈለማ ኩቲበ ዐለይሂም ልቂታል፣ መዋጋት በእነሱ ላይ ግዳጅ ሲደረግ ጊዜ ኢዛ ፈሪቁ ሚንሁም፣ ወዲያውኑ ከእነሱ የሆነ ቡድን የኽሸውነ ናሰ ከኸሽየት ላህ፣ ሰዎችን ይፈራሉ ልክ አላህ እንደሚፈራው አድርገው፣ አው አሸደ ኸሽያ፣ ወይንም ከአላህ የበለጠ መፍራትን ይፈራሉ። ወቃሉ አሉም እነሱ ረበና ሊመ ከተብተ ዐለይና አልቂታል፣ ጌታችን ሆይ ጠላትን መዋጋትን በእኛ ላይ ለምን ግዳጅ አደረግክ? ለውላ አኸርተና ኢላ አጀልን ቀሪብ፣ እስከ ቅርብ ቀጠሮ ድረስ እንኳን ምን ነበር ብታዘገየን አሉ። ቁል መታዑ ዱንያ ቀሊል፣ የዱንያ መጣቀሚያ እኮ ትንሽ ናት፣ ሁሏስ ቅርብ ቀጠሮ አይደለችም ወይ በላቸው። ወልአኺረቱ ኸይሩን ሊመን እተቃ፣ አላህን ለፈራ ሰው ደግሞ አኺራ በእጅጉ ከዱንያ የበለጠች ናት። ወላ ተዝለሙነ ፈቲላ፣ ጥቂት እንኳን አትበደሉም። ትንሽ ነገር የተምር ፍሬ ላይ ያለችዋን ጭራ ያህል። አይነማ ተኩኑ ዩድሪኩም ልመውት፣ ሞትን ፈርታችሁ ከሆነ ደግሞ የትም ብትሆኑ ሞት ይደርስባችኋል። ወለው ኩንቱም ፊ ቡሩጅ ሙሸየዳ፣ እጅግ በተጠናከሩ ህንፃዎች ውስጥ እንኳን ብትሆኑ አይቀርም። ወኢን ቱሲብሁም ሐሰነቱን፣ መልካም ነገር ብትገጥማቸው የቁሉ ሃዚህ ምን ዒንዲላህ፣ ይህቺ ከአላህ በኩል ለእኛ የተለገሰች ስጦታ ናት ስለሚገባን ይላሉ። ወኢን ቱሲብሁም ሰይአቱን፣ አስከፊ ነገር ከገጠመቻቸው ደግሞ ቃሉ ሃዚህ ምን ዒንዲክ፣ ይቺ ከአንተ የመጣች ናት አንተ ገደቢ ስለሆንክ ይላሉ። ቁል ኩሉም ምን ዒንዲላህ፣ ሁሉም ከአላህ በኩል ነው የመጣው፣ ክፉም ደጉም በሱ እጅ ነው ያለው። ፈማ ሊሃኡላኢ ልቀውም ላ የፍቀሁነ ሐዲሳ፣ እነኚህ ሰዎች ምን ሆነዋል? ላ የካዱነ የፍቀሁነ ሐዲሳ፣ ንግግርን እንኳን ሊረዱ ለመረዳት እንኳን የማይቃረቡ የሆኑት ምን ሆነው ነው? ማ አሳበከ ምን ሐሰነትን ፈሚን አላህ፣ የሚገጥምህ ከማንኛውም መልካም ነገር ከአላህ በኩል ነው። ወማ አሳበከ ምን ሰይአትን፣ አንተን የሚገጥምህ ደግሞ ክፉ ነገር ካለ ፈሚን ነፍሲክ፣ ካንተው ነው፣ ማለትም በኃጢአትህ ሰበብ ነው፣ ምንም እንኳ ከአላህ ቢሆን። ወአርሰልናከ ሊናሲ ረሱለን፣ ለሰዎች መልእክተኛ አድርገን ልከንሃል። ወከፋ ቢላሂ ሸሂዳ፣ ከምስክር በኩል በአላህ ይብቃ ይላል። ሙእሚኖች እስልምናው ዳዕዋ በተጀመረበት ዘመን አካባቢ ላይ በተለይ መካ ያሉ የታዘዙት ሶላትና ዘካ ብቻ ነበር። ለዚያውም ዘካው አሁን ባለው መልኩ ሳይሆን እንደው ከገንዘባቸው ላይ የድሃ ድርሻ እንዲኖር ነው በጥቅሉ። አሁን መጠኗም ተመጥና ለማን እንደሚሰጥም ተገልጾ ተቀምጧል። በኋላ ላይ አቂሙ ሰላተ ወአቱ ዘካ፣ ሰላታችሁን ስገዱ ዘካችሁንም ስጡ። ባይሆን ግን በጠላት በኩል በሚደርስባችሁ ትንኮሳ አጸፋዊ ምላሽ ለመስጠት እንዳትሞክሩ፣ ኩፉ አይዲየኩም፣ እጆቻችሁን ሰባስቡ ተባሉ። ይሄ በዛ ሰዓት እንዲታዘዙበት ምክንያቱ ሙእሚኖች በዚያን ወቅት ቁጥራቸው አናሳ ነው፣ አቅማቸውም ደካማ ነው። እነዚያን ጥቂት በጣት የሚቆጠሩ ሙእሚኖች ካፊሮች ለመጨፍጨፍ ከቻሉ ዳዕዋው በዓለም የመሰራጨት እድሉ ይጠባል። እዚያው በእንጩጩ ይቆጩታል ማለት ነው። ይሄ እንዳይሆን አቅምን የመጠነ ጊዜን የጠበቀ እስልምና ዝም ብሎ ባላህ ይብቃኝ ብቻ አይደለም። እቅድም አቅምን ግምት ውስጥ ማስገባትም ጥናትም ሁሉም ነገር ቦታ አለው። በጭፍኑ የሚሆን ነገር የለም። ስለዚህ በዛ በመካው ዘመን ቁረይሾች በጣም ይተናኮሱ ነበር፣ ተናኮሏቸው ነበር። አበሳጭቶ የሆነ ነገር ውስጥ እንዲገቡ ይፈልጉ ነበር፣ ለመጨረስ ስለሚፈልጉ። እና አላህ ምን አላቸው? ኩፉ አይዲያኩም አላቸው፣ እጃችሁን ሰብስቡ። እየተበደል ድሮ በጃሂልያ ደግሞ አረቦች ትንሽ ከተነካ አንድ ሰው ቶሎ ብሎ ወደ ጦር ነው የሚሄደው። እልከኛ ህዝብ ነበር። በደል አይቀበሉም። መጀመሪያው ሰብር አስተማራቸው፣ ራስን ማሸነፍ፣ ለጉዳት ሁሉ ዱላን መፍትሄ አለማድረግ፣ ጥጥት አድርጎ ማሳለፍን አስለመዳቸው። ኩፉ አይዲያኩም አላቸው። ለቂለት ልዓደድ ወልዑዳ፣ ቁጥርም አናሳ ነው፣ አቅም ዝቅተኛ ነው። እንደገና ደግሞ ያሉት መካ ከተማ ውስጥ ነው። መካ ላይ ጦርነት መጀመር ክልክል ነው። አላህ ሰማይ ምድርን የፈጠረለት ነው ሐራም ያደረጋት። إن الله حرم مكة وما خلق السماوات والأرض እንዳሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አርፋችሁ ተቀመጡ ተባሉ። መዲና ከሄዱ በኋላ መጀመሪያ ተፈቅዷል መከላከል ነው የተባሉት። መጨረሻ ደግሞ ግዳጅ ሆኗል የሚል ነው የመጣው። ተሽሪዑ ህግጋቱ ራሱ ሲመጣ የማህበረሰቡን እድገትና የችግሩን ክብደት ባመዛዘነ መልኩ ነው ይመጣ የነበረው፣ በዘፈቀደ አይደለም። እና ኩፉ አይዲየኩም ብሏቸው ስለነበረ እንዲሰብረው ኖሮ ነበር። በኋላ ግን ፈለማ ኩቲበ ዐለይሂም ልቂታል ጠላትን መዋጋት ግዳጅ የተደረገባቸው ጊዜ በፍርሃት ራዱ፣ ጥቂቶቹ ተንቀጠቀጡ። ሰውን እንዳለ አድርገው መፍራት ጀመሩ። የኽሸውነ ናሰ ከኸሽየቲላህ፣ እንደው አድራጊ ፈጣሪ ያደረጓቸው፣ በቃ ጨረሱን አለቀልን የሚል ነገር። ከዚያም አልፈው አሸደ ኸሽየ፣ ምንድን ነው ፈራኸው አልፈራኸው ሞት አይቀር። ሌላ አንቀጽ ላይ ሱረቱ ሙሐመድ ላይ ምን ይላል? ወየቁሉ አለዚነ አመኑ ለውላ ኑዚለት ሱረቱን፣ እነዛ ያመኑ ሰዎች ምን ነበረ አንዲት ምዕራፍ ብትወርድና መክቱ ታገሉ ብንባል ፍቃድ ቢሰጠን ይሉ ነበር። ፈኢዛ ኡንዚለት ሱረቱን ሙሕከመቱን፣ ሙሕከም የሆነች አንቀጽ የወረደች ጊዜ ወዙኪረ ፊሃ አልቂታል ረአይተ አለዚነ ፊ ቁሉብህም መረዱን የንዙሩነ ኢለይከ ነዘረ አልመግሽይ ዐለይህ ምን አልመውት፣ እነዚያ በቀልባቸው ውስጥ የንፍቅና በሽታ ያለባቸው ጣረሞት የወረረው ሰው አይነት አስተያየት ያዩሃል። ሱብሓነላህ። ፈአውላ ለሁም ጣዓቱን፣ እሺ ማለት ይበጃቸው ነበር። ወቀውሉን መዕሩፍ፣ ጥሩ ንግግርም ይበጃቸው ነበር። ፈኢዛ ዐዘመ አልአምር ፈለው ሰደቁ ላህ ለካነ ኸይረን ለሁም። ጉዳዩ ቁርጥ ከሆነ ደግሞ ከልባቸው ለአላህ ብሎ ቢታገሉ የተሻለ ይሆን ነበር አለ። ግን መጀመሪያ ላይ እንዳልተመኙ ሁሉ ጠበቅ ያለ ነገር ሲመጣ ግን ምን አለ ነበር ዛሬ ባይሆን አሉ። ትንሽ ብንደራጅ፣ ትንሽ ብንዘጋጅ፣ ለውላ አኸርተና ኢላ አጀሊን ቀሪብ አሉ። እስከ መቼ? ቁል መታዑ ዱንያ ቀሊላ፣ የዱንያ መጣቀሚያ ብዙ የላትም፣ ትንሽ ናት። በአጠቃላይ ዱንያ ምንድን ናት? በቃ ትንሽ ናት። ወልአኺረቱ ኸይሩን ሊመን ኢተቃ፣ አላህን ለፈራ ሰው የሚበልጠው የሚሻለው አኺራ ነው። ዱንያማ ብዙዋም ትንሽ ነው፣ ብርቱዋም ደካማ ነው። ወላ ቱዝለሙነ ፈቲለን፣ አትበደሉም። የምትሰሩት ኸይር ስራ ተዘንግቶ ተረስቶ ችላ ተብሎ የሚታለፍ ፈጽሞ የለም። እያንዳንዷ በጎ ነገር ሚዛን ላይ ትቀመጣለች፣ ሂሳብ ይደረጋል፣ አጅር ታገኝበታለህ። ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ። ወላ ኸይረ ፊ ዱንያ ሊመን ለም የኩን ለሁ ሚን አላሂ ፊ ዳሪ ልሙቃሚ ነሲቡ ፈኢን ቱዕጅብ ዱንያ ሪጃለን ፈኢነሃ መታዑን ቀሊሉን ወዘዋሉ ቀሪቡ። የዱንያን ትንሽነትና ህይወትን ደግሞ በመሳሳት ማራዘም እንደማይቻል ሲገልጽልን ምን አለ? አይነማ ተኩኑ ዩድሪኩም ልመውት፣ የትም ብትሆኑ ሞት ይደርስባችኋል። አገር የሚመራ የተጠናከረ ሰራዊት ያለው በዘመናዊ ቴክኖሎጂ የሚጠበቅ ቤተ መንግስት ውስጥ ያለ ሰው አይሞትም? ሙስና አይነካውም። ቤት ጥሶ ያን ሁላ ዘብ አልፎ ልክ እንደ ማንኛውም ሰው 60 70 ዓመት 80 ይሄንን ያህል ነው የሚቆየው እሱ። እስከ ቀጠሮው ድረስ ብቻ ሰው ዙሪያውን ተደርድሮ ሲያይ እየተጠበቅኩ ነው ይላል። ከመለከል ሞት መጠበቅ የሚችላል? ይሄ በጣም ሰዎች የሚሸወዱበት ነገር ነው። ጦር ሜዳ የተሳተፈ ሁሉ ደግሞ ይሞታል ማለት አይደለም። ካሊድ ብን ልወሊድ 100 ዘመቻ ላይ ተሳትፏል። አብዛኛውን መሪው ራሱ ነው። ሲመራ ደግሞ ግንባር ቀደም መሪ ነው። በኋላ እቤቱ ታመመ፣ ሊሞት ሆነ። ወላሂ 100 ጦር ሜዳ ላይ ተሳትፌ ያለሁኝ ሰውነቴም ቆሳስሏል፣ ግን ይኸው እንደዚሁ ተኝቼ እንደ ግመል መሞቴ ነው አለ። أنا أموت كما يموت البعير فلا نامت عين الجبناء። የፈሪ አይን እንቅልፍ አይያዘዋል። ፈሪ አይን ቀድሞ መች እንቅልፍ ይዘዋል? ልቡ ወልቋል። እና በጥንቃቄ ከሞት አመልጣለሁ ማለት ከንቱ ሙከራ ነው። ሰበብ አታድርስ ማለት አይደለም። ታደርሳለህ፣ ሰበብ ሱነት አላህ ስለሆነ። ግን أينما تكونوا يدرككم الموت አለ አላህ። የትም ብትሆኑ ሞት ይደርሳል። ሞት የሌለበት ሀገር ሄዳለሁ ብሎ ቀብር የሌለበት ሀገር ሄደ ይባላል። ሞትን ለመሸሽ የሚቀብረው አጣ። كل من عليها فان ويبقى وجه ربك ذو الجلال والإكرام። ሁሉም በገጸ ምድር ላይ ያለ ጠፊ ነው። የሀያልነትና የችሮታ ባለቤት የሆነው ጌታ የእሱ ፊት ብቻ ነው ከሞት የሚድነው። አንድ ቂሳ አለ፣ ሰሒሕም ይሁን አይሁን ግን ዒብራ ነው፣ አስተማሪ ነው። ነቢዩላህ ሱለይማን ዘንድ መለከል መውት መጣ አሉ። መጣና እሳቸውን ዘይሮ አንድ ሰው ከመካከላቸው እዛ ካሉት ሰዎች ግን አንዱ ላይ ትኩር አድርጎ ያያል። በሰው ምስል ነበር የመጣውና ሲያየው ያየ ጊዜ ጠጋ ብሎ ነቢዩላህ ሱለይማንን ይሄ ፍጡር ክፉኛ እያየኝ ነው፣ ምን አርጌው ነው አላቸው። ኋላ ይሄ እኮ መለከል መውት ነው አሉት። መለከል መውት አይቶኛል፣ እንግዲህ ንፋስህን እዘዝልኝና ወደሆነ ሀገር ጣለኝ፣ ሊያመልጥ ማለት ነው። ንፋስ የታዘዛቸው ነበር፣ ወደ አንድ ሀገር ወረወሩት አሉ። እሱ ደረስ ሲል መላኢካው ከተፍዘው መጣህ እዚህም? አዎ። አንተን ሸሽቼ አይደል እዚህ እንድላክ ያደረግኩት አለ። አዎ፣ እኔም እኮ ሩሕህን እንዳወጣ የታዘዝኩት እዚህ ቦታ ነበር። እዛ ሳይህ ገርሞኝ ነበር። አሁን ይሄ ሰው ቤት ነው ሊሄድ ሩቅ ሀገር ነው። የሰው ዘዴ ይሄ ነው። የሚቻል ነገር አለ። ولو كنتم في بروج مشيدة وما جعلنا لبشر من قبلك الخلد أفإن مت فهم الخالدون። وإن تصبهم حسنة ጥሩ ነገር የገጠማቸው እንደሆነ እነዚህ ካፊሮቹ ርዝቃቸው ሲሰፋ፣ ንግዳቸው አትራፊ ሲሆን፣ አዝመራቸው ሲለመልም፣ ልጅ ሲበዛላቸው፣ እንግዲህ ጥሩ የሚሉት ይሄ ነው አይደል? የዱንያ ምቾት ነው። ይሄን ሲያገኙ ምን ይላሉ? هذه من عند الله ይላሉ። ይቺ ነገር የመጣችው ከአላህ በኩል ነው። አላህ እኛን ስለሚወደን ይኸው ችሮታውን አጎናጸፈን። ይሄ ነብይ ግን ታልቃላችሁ፣ ትቀጣላችሁ፣ ጀሃነም አለ እያለ ሲያወራ ነበር። ፈጣሪ ግን ጀሃነም ሳይሆን ርዚቅ ነው የሰጠን ይላል። ወኢን ቱሲብሁም ሰይአ ትንሽ ችግር ደግሞ ካጋጠመቻቸው ወይ አዝመራ አነስ ሲል ወይ ንግዱ ደግሞ አልንቀሳቀስ ሲል ዱንያቸው ሲጎላቸው ቃሉ ሀዚህ ምን ዕንዲክ ይቺ በአንተ በኩል የመጣችብን ናት። ይሄ አንተ ሃይማኖት መሰበክ ከጀመረ ወዲህ፣ አላህን ተገዙ የሚባለው ነገር ከተጀመረ ወዲህ ኑሯችን እያሽቆለቆለ መጥቷል፣ ገደብ አልቀናንም ይላሉ። ስኬትንም ሆነ ውድቀትን ከቁሳዊ ምቾታቸው አንጻር ብቻ የሚያስቡ ሰዎች በቋፍ ሆነው ነው አላህን የሚያመልኩት። ሌላ አንቀጽ ላይ ይናገራል። ومن الناس من يعبد الله على حرف فإن أصابه خير اطمأن به። ጫፍ ላይ ሆኖ አላህን የሚገዛ አለ። ጥሩ ነገር ከገጠመው ኑሮ እየተሳካለት ከመጣ ይሄ ሃይማኖት ክፍሌ ነው ብሎ ይቀጥላል። ተመችቶኛል። وإن أصابته فتنة ችግር ካጋጠመችው ደግሞ انقلب على وجهه በፊቱ ግልብጥ ይላል፣ ወደ ሌላ አቅጣጫ ይዞራል ማለት ነው። አጃኢብ እኮ ነው። ፈኢዛ ጃአትሁም አልሐሰነቱ ቃሉ ለና ሃዚህ። ስለ ነቢዩላህ ሙሳ ቂሳ ሲናገር ሱረቱል አዕራፍ ላይ ጥሩ ነገር ስትገጥማቸው ይቺ ለእኛ የምትገባናት አግባብ ነው ይሄን ማግኘታችን ይላሉ። ወኢን ቱሲብሁም ሰይአቱን የጠየሩ ቢሙሳ ወመን መዐሁ። ችግር ካጋጠመቻቸው ደግሞ ሙሳና አብረዋቸው ያሉ ሰዎች ላይ ገዲውን ያላክካሉ። እነኚህ ፍጡሮች እኛ መካከል ከተገኙ ወዲህ አልቀናንም እያሉ እነሱን ይኮንናሉ። ለመሆኑ የአንድን ሰው ሪዝቅ የሚያሰፋው የሚያጠበው ሌላ ሰው ባጠገቡ መኖር ነው? ምን ያገናኛል? እያንዳንዱ ሰው የተመደበለት የተመጠነለት ሪዝቅ አለ። መምጣት ባለበት ሰዓት ይመጣል፣ መሄድ ባለበት ሰዓት ደግሞ ይሄዳል። ይሄንን ደግሞ ከፍ ዝቅ የሚያደርገው አላህ ነው። የብሱጡ ሪዝቀ ሊመን የሻኡ ምን ዒባዲሂ ወየቅድር። ለፈለገው ሰው ያሰፋበታል፣ አሰፋለታል፣ ለፈለገው ያጠብበታል። የሆነ ሰዓት ላይ ሀብታም ነህ፣ ሌላ ሰዓት ላይ ችግረኛ ነህ። የሆነ ሰዓት ታማሚ ነህ፣ ሌላ ሰዓት ላይ በሽተኛ ነህ። ይህን የሚያገለባብጠው አላህ ነው። በሽርፍራፊ ሰኮንዶች ውስጥ ትላልቅ ለውጦችን ይሰራል አላህ። ما بين غمضة عين وانتباهتها يبدل الله من حال إلى حال። ይሄ ነው እውነታው። قل كل من عند الله አላቸው። ሁሉም ከአላህ በኩል ነው የመጣው። ሰበብ አታብዙ። فما لهؤلاء القوم لا يكادون يفقهون حديثا። ما الذي ثبت لهؤلاء القوم፣ ምንድን ነው እነኚህ ሰዎች የተያዘላቸው? አንድን ነገር ለመረዳት እንኳን የማይቃረቡ የሆኑት፣ ወደ መረዳት ጠጋ እንኳን የማይሉ ማለት ነው። ምንም የማይገባቸው በድን ለምን ሆኑ? ነገሮችን የሚያንቀሳቅሰው አላህ እንደሆነ ሳይገባቸው ለምን ቀረ ነው አላህ ስብሓነሁ ወተዓላ እያላቸው ያለው። ከዚያ በኋላ እንደገና በሌላ አገላለጽ ደገመው። ማ አሳበከ ሚን ሐሰነትን፣ በእርግጥም የሚገጥምህ መልካም ነገር ማንኛውም ይሁን ፈሚን አላህ፣ ከአላህ ነው የሚመጣው። ጤንነቱም ሀብቱም ስኬቱም ከአላህ ነው። ወማ አሳበከ ሚን ሰይአትን፣ የሚያጋጥምህ ክፉ ነገር ደግሞ ፈሚን ነፍሲከ፣ ካንተው ነው። ግን እነሱ ባሉት መልኩ ሳይሆን በአንተ በወንጀልህ ሰበብ ነው ማለት ነው። አላህ አንድ ባሪያ ላይ አንድን ችግር የሚያመጣው ከሱ በኩል ለዚያ የሚያበቃው ነገር ስላለ ነው። ምን አጥፍቼ የሆነ ይሄ የገጠመኝ ብሎ ራሱን በመመርመር ፋንታ እነዚህ ሙእሚኖቹ ናቸው ይሄ ችግር ያመጡብን ብሎ ማለት ደካማነት ነው። ፈቢዘንቢከ ማለት ነው። ወአርሰልናከ ሊናሲ ረሱለን፣ ለሰዎች መልእክተኛ አድርገን ልከንሃል። ያንተ የሥራ ድርሻ መልእክትን እስከ ማድረስ ብቻ ነው። ሌሎችን ነገሮች ግን የሚያገለባብጠው አላህ ነው። ወከፋ ቢላሂ ሸሂደን፣ ባሪያዎች ላይ በመስካሪነትና በታዛቢነት በኩል በአላህ ይብቃ። ከአላህ ምን ተሰወረውና ሁሉን ነገር የሚያውቅ ሁሉን ነገር የሚረዳና የሚያከናውን የሆነው አላህ ስብሓነሁ ወተዓላ ብቻ ነው ማለት ነው። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
ሱና መልቲሚዲያ።